አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ሰላም ምርጦች እንዴት ናችሁ? ልጅ ሰላም ናችሁ? አቤት አቤት አቤት! ዛሬ እንግዲህ መልስ ልሰጥ ነው የመጣሁት። የምን መልስ ብትሉኝ በዚህ ቤት የተነሳ እንግዲህ በጣም ብዙ ሰው አውርዶታል፣ አይቶታል። የቤት ዲዛይን ያው የሚመርጠው ባለሙያና የምታሰሩት ናችሁ። አብዛኛ ሰው ምን መስሎታል? እኔ ባለሙያ ለካ ብዙ ሰው አያቀኝም ማለት አዳዲስም አላችሁ መሰለኝና እኔ ቤት እቃ ነው የምወስደው። እቃ ወደ ቤታችሁ ነው እንጂ የምወስደው ቤት እየሰራሁኝ እንትን ማድረግ በቃ ባለሙያ ነው የመሰልኳቸው። ይህንን ቪዲዮ በጣም ተቀባብለውታል በቲክቶክም በሁሉም እና እየደወሉ ስንት ወሰደ በቃ ብዙ ጥያቄ አለ፣ እንድሰራለን እንፈልጋለን። በቃ እንዳለ በቃ ስልኬ ላይ በሜሴንጀር ሁሉ የሚደውለው በቀጥታም በዋትስአፕም በኢሞም በቴሌግራም የሚደውለው ይሄው ነው። ስለዚህ ይሄ ቪዲዮም እንደዚሁ ቢደርስላቸው ደስ ይለኛል፣ መልስ ማለት ነው። በቤቱ የተነሳ እንግዲህ ልጅቷ ሉባባ ትባላለች፣ የገረባ ልጅ ናት። እሷ አሰርታ ነው ልክ እንደናንተው እዛው ስደት ላይ ናት። እንግዲህ ውዷ ባሏ ነው የሰራላት። ለምን እንደዛ እኮ ገብቷቸዋል። እዛ እንግዲህ እዚህ ቪዲዮ ላይ ብዙ ክርክሮች አሉ። ብቻ ስንት እንደጨረሰ ምናምን ያንን እንግዲህ ቤት በአንዴ አያልቅም ታውቃላችሁ። ቤት 7 ዓመት 8 ዓመት 10 ዓመት ድረስ ለፍታችሁበት ነው የሚያልቀው። ወይ 5 ዓመት በቃ በቀላሉ 5 ዓመት በታች ቤት አትጨርሱም። አሁን እሷ አንድ ወር በመላክ 2 ወር በመላክ ወር በወር የላከች ስለጨረሰች ያ እሷ የሰራችው ቤትና ዘንድሮ ስንት እንደጨረሰ ብነግራችሁ ያው ግምታዊ ነው እንጂ የሚሆነው እንደዚህ በቃ ማወቅ አይቻልም። ምክንያቱም ያ የቆየ ነው ማለት ይቻላል። አሁን አለቀ እንጂ ቆየ ማለት ይቻላል። አያችኋ አንድ ነገር አሁን ዛሬ ገበያ የዛሬ እኮ ነገ የለም፣ እኛ ሀገር የዛሬ ነገ የለም። አያችሁ አሁን ቤት ለመስራት የምትዘጋጁ ካላችሁ እንግዲህ ብዙዎቻችሁ አሁን ምን ላይ እየገባችሁ ነው? አክሲዮን ላይ ባለ 3 ምኝታ ባለ 2 ምኝታ እያላችሁ እንግዲህ ብዙ ድርጅቶች ላይ ናችሁ ያላችሁት። እንደዚህ አክሲዮን እንግዲህ ገበያ ቦታ ከሆነ እሱ ምርጥ ነው። እያከራያችሁ የመኖር እድል ይኖራችኋል። ግን አክሲዮን ላይ መታችሁ እንደ ኮንዶሚኒየም እዛ ላይ ተሰቅሎ መውረዱ ራሱ መከራ ነው። ላይ ፎቅ ቢደርሳችሁ አስባችኋል? ፎቅ ላይ ለመኖር ምናምን ያከባር ነው። ቤት እንደዚህ ለየብቻ በፈለጋችሁበት በህጋዊም ስሩ በምንም ለብቻ እንደዚህ ወጣ ብላችሁ መሬት ላይ ስትኖሩ ለዘመዳችሁም ለፈለገ ነገር አለ አይደለ? የፈለገ ሞት ቢገባ ሰርግ ቢመጣ ፕሮግራም ብታደርጉ ምርጥ የሚሆነው እንደዚህ ቤት ለብቻ ስትሰሩ ነው። በቃ በኢትዮጵያነት እሱ ነው ደስ የሚለው። ይሄ አሁን አንድ ሆኖ የሚሰራው ለገበያ ነው እንጂ ለመኖሪያ እኔ እንግዲህ እንደዚህ የሚያስተዋውቁ ልጆች ስላሉ ደግሞ እኔን እንዳትመጡብኝ በእንትን አስቤ አይደለም። እኔ ሆዴን ነው የምመክራችሁ። ይሄንን ተወው፣ ሌላ ነገር እንዳይመጣብኝ። እንግዲህ ብዙ ሰው ስለሚሰራበት የአክሲዮንን ስራ እንዳውም እኔም አንድ ማስታወቂያ ልስጣችሁ። ኮምቦልቻ ውስጥ አየር ማረፊያ ጋር ሁለት ልጆች መሸጥ ይፈልጋሉ። ግንባታው ሊጀመር ነው። ባለ 3 መኝታ ያለው በውስጥ አናግሩኝ፣ ከመጣችሁ በስልክ ያናግሩኝና አገናኛችኋለሁ ልጆቹ ጋር ሙሉ እንትን አለ። ቅድመ ክፍያ አድርገው እነሱ ከተመዘገቡ ከአንድ ዓመት አልፏቸዋል። ግንባታ ግን አሁን ጨርሰዋል። እንትን ሊጀምሩ ነው፣ ሊጀመር ነው አየር ማረፊያ ጋር ኮምቦልቻ ማለት ነው። ግን ልጆቹ መጠበቅ አልቻሉም መሰለኝ፣ እንሸጣለን እያሉ ስለሆነ መግዛት ትችላላችሁ። የሁለት ሰው ቦታ አለኝ፣ በውስጥ አናግሩኝ ማለት ነው። የዚህን ከፈለጋችሁና ወደ ቤቱ ስንመለስ ይሄ ቤት ስንት ጨረሰ ለሚለው እንግዲህ ባለቤቷንም አናግሬያለሁ። በጣም ሰው ስላስጨነቀኝ ማለት ነው። እና ባለሙያ ደግሞ እኔ ባለሙያ ቁጥር ስጠኝ እንዲህ ከየት ላምጣው? እኔ እኮ ይገርመኝ ማለቴ አላውቀውም። እኔ ሄድኩኝ፣ ቤቱ ደስ አለኝ፣ ቪዲዮ አረኩት፣ ፈረሽኩት፣ መጣሁ። አበቃ። ሌላም ቤት እሄዳለሁ እንደዚሁ በየቀኑ እንደዚህ ደግሞ ጥሩ ጥሩ የተባሉትን ቤቶች ነው የምለቀው። አያችኋ፣ እናንተን የሚስባችሁ ነገር በቃ ምን ልበላችሁ፣ ግርማ ሞገስ ያለው መሆን አለበት። አሁን ማንኛውንም ቤት ዝም ብዬ በቀረጥ እንዴት ነው አይነፋማ? መንፋት የሚነፋውን የሚነፋ ቆንጆ ቤት መሆን አለበትና ወደ ሉባባ ስንመለስ እንግዲህ ውዷ ባሏ።
ባለፈው comment ላይ በጣም እየተጨቃጨቃችሁበት ነበረ። ሉባባ ብሎ ነው ያጻፈላት እና ባለሙያው ነው ጉድ የሰራት። ይህንን ላውራችሁ። ቦታ አይበቃኝም ብሎ የባልየውን ስም ሳይጽፍ የእሷን ስም ብቻ ለጥፎ መሄዱ እሱ መከሰስ አለበት። እንዴት አይወዳትም? እንደዚህ አይነት ይሄን የሚመስል ቤት ሰርታለት እንዴት አይወዳትም ትላላችሁ? ምን ማለት ነው እንዲህ? በነገራችን ላይ ማወቅ ያለባችሁ ሴት ልጅ ምንም ትስራ ምንም ትሆን ያው ንብረቷ የባሏና የልጆቿ ነው። የት ይዘሽ ትሄዳለሽ? ወንድ ልጅም እንደዛው ምንም ይኑረኝ ምንም በቃ የልጆቼና የሚስቴ ነው። የት ይሄዳል ሌላ ቦታ? እና ለብቻ በጣም ብዙ ንብረት የምትይዙ አላችሁ። በኋላ ለወንድ አላበላም አላቀምስም ምናምን ትላላችሁ። ዳር ሆናችሁ በኋላ ፍቅሩ ላይ ስትገቡ አንድነት ሲፈጠር ስትወልዱና ፍቅር ስትጀምሩ የትም አይሄድም። ምንም ንብረት ይኑረው ተመልሳችሁ ባንድ ነው የምትደምሩት። ያው በአንቺ ስም ቢሆንም ያው ለባሉካ ነው። በቃ ፍቅር ካለ ያ ነው። አይኑርሽም ይኑርሽም ሴት ልጅ የባሏ ናት ሲጀመር፣ አይኑራትም። እኔ ሲጀመር በነገራችን ላይ ቢኖራችሁም ያው የራሳችሁ ነው ለማለት ፈልጌ ነው። ያደለው ያው ንብረት ሳያረግ ምናምን ሳያረግ ዝም ብሎ ልጃገረድ ሆና ታገባለች። እዛው የባሏ ንብረት ላይ ትኖራለች። የራሴ ንብረት የምትለው አይኖራትም። ያ ትንሽ ሊከፋት ይችላል። በራሷ ስም የሆነ ነገር ሳይኖራት ምናምን በቃ እንጂ ያው በራሷ ስም የሆነ ነገር አላት ይባላል እንጂ ያው የባሉካ ነው። ዙሮ ዙሮ ተዟዙሮ መዝጊያው ጭራሩ ነው ይባላል አይደለ? እና እቺ ስም እንግዲህ እንደዚህ እያስደረጋችሁ ቤታችሁን ስሩ። ቢያንስ ቢያንስ እቺ ፊደል ካለች ቤታችሁን እራሱ አትከዱም። አንዲት ልጅ በጣም ያሳዘነኝ ነገር በ comment ገብታ ምንድን ነው ያለችው? አግብቶበት እየወለደበት ነው አለች። እሷ ፏ አርጋ የሰራች ቤት ላይ ማለት ነው። በጣም በጣም በቃ ይሄ ነው ያሳዘነኝ ዋናው ነገር። እንደዚህ አይነት ሰዎች አሉ። እንዲህ እኔ በቃ በሀገሩ ላይ ሰው የላትም፣ ቤተሰብ የላትም፣ እሷን ቆሞ የሚከራከርላት ከዛ ቤት የሚያወጣላት ሰው እንዴ እንዴት በእሷ ቤት እሷ አግብቶ ይወልድበታል? እስቲ ይሄ አያስጠላም? እንደዚህ አሳዛኝ አንዳንድ comment ኦች ይታያሉ። እና እዛ ቤት ላይ ብዙ አመለካከት ሰጥታችሁ በውስጥ መታችሁ እንግዲህ እዚህ ጋር መልስ ሰጥቻለሁ፣ እንዳታጨናንቁኝ። እኔ ፈርኒቸር ነው የምሰራው የቤት እቃዎችን ስለምወስድ ያው የተለያዩ ቤት ወደፊትም ቆንጆ ቆንጆ ቤት ከዚህ የሚበልጥ ላሳያችሁ እችላለሁ ማለት ነው። እና ባለሙያውን ምናምን እናንተ እውነታችሁ ናችሁ፣ ግን ለቤተሰብ ፎቶውን ብቻ ልካችሁ ይህን የቤት ፎቶ ማለት ነው። ከዛ በኋላ በውስጥ ፎቶ ከፈለጋችሁ ልክላችኋለሁ። ከዚህ ጋር መቀረጽ ትችላላችሁ ከወደዳችሁት ነው። ከዚህ የበለጠ ማሰራት ትችላላችሁ። ከወደዳችሁት እንደዚህ ፎቶ ልካችሁ በቃ እንደዚህ L አርጋችሁ ፎ አርጉልኝ፣ እንደዚህ ኳርቲስ በውጭ ላይ አርጋችሁ እንደዚህ አይነት color ቀቡልኝ ማለት ትችላላችሁ። በዛ ፎቶ ደረጃ ለባለሙያዎቹ አንዴ ካሳያቸው ስራቸው ስለሆነ ማንኛውም ባለሙያ አንድ ይሰራል። አያችኋ፣ ጽድት አድርገው ነው የሚሰሩት። ኧረ ቤት አለ በሁሉም ቦታ ይሰራል በእኛ ሀገር በነገራችን ላይ። እና ምርጦቼ ለዛሬ ይዤላችሁ የመጣሁት ይሄ ነው። ቪዲዮን አድርሱልኝ እና ቤቴ ውስጥ ገብቶ ይወልዳል ያልሽው እንኳን አንጀቴን በልተሻል፣ አላህ ይተካሽ የምለው ነገር የለኝም። ምክንያቱም እንደዚህ የሆነችው እሷ በሱ ስም ሆኖ ነው እንግዲህ ሁሉም ሙሉ ንብረቱ በሱ ስም ሆኖ ኮራ ብሎበት ነው። ምንም አታመጣም በምንም አታገኘኝም ብሎ በማሰብ ይሆናል እንጂ እንደዚህ አይነት ነገር በጭራሽ አይደረግም። የምሬ ነው የምላችሁ።